የዘላለም ሕይወት፣ የዘላለም ተስፋ፣ የዓለም ብርሃን፣ የዓለም ሁሉ ቤዛ፣ የሚታደገን ከዘላለም ጥፋት፣ የሕይወት ጣዕም፣ የሰላም ባለቤት፣ መልካም እረኛ፣ የሕይወት ዋስትና፣ ከሞት የሚታደግ፣ የሚሆነን ጥላ፣ ኢየሱስ ነው መዳኛ የሚማልድ ስለኛ። ኢየሱስ ነው መዳኛ የሚማልድ ስለኛ። እመንና ተቀበል ሕይወት እንድታገኝ። እመንና ተቀበል ሕይወት እንድታገኝ።
ሰላም ሰላም ሰላም፣ ሰላማችሁ ብዝዝት ይበልልኝ። ከጎኔ የነበራችሁ በሙሉ እስካሁን ሰዓት ድረስ ዮኒ የት ነው የጠፋኸው? ምን እያረክ ነው እያላችሁ ላላችሁ ወንድምና እህቶቼ፣ ያ የጥሞና ጊዜ እየወሰድኩ ነው። ከባድ ነው። በቤተሰባችሁ ላይ ሀዘን ሲኖር ከባድ ነገር እንደሆነ ማናችሁም ኢትዮጵያውያን ትረዳላችሁ ብዬ አስባለሁ። ኢትዮጵያውያን ብቻ ሳይሆኑ ኤርትራውያንም ወንድምና እህቶቼ ከጎኔ ለነበራችሁ በሙሉ እግዚአብሔር ያክብርልኝ። ዛሬ ግን ይህንን ነገር የኢትዮጵያን ደስታ አይቼ ሳልናገር ባልፍ selfish ነህ ብዬ ራሴን እታዘበዋለሁ፣ ሰውም ይታዘበኛልና በኢትዮጵያ በአባይ ግድብ ላይ ከበፊትም ከበፊትም ደስተኛ ነበርኩ። እኔ ህወሓትን እየተቃወምኩ አባይን ግን የምደግፍ ሰው ነበርኩኝና ሰው ግራ ይጋባው ነበር። ምክንያቱም በፖለቲካ አንዱን ደግፍ አንዱን መጥላት ነው እና እኔ ከልማት ጋር ጸብ የለኝም። ሀገሩን የሚወድ ሰው ኢትዮጵያ ላይ ሲለማ ምንም አይነት ጸብ አልነበረኝም እና አስታውሳለሁ የዲያስፖራው ተሳትፎ በአባይ ግድብ ላይ almost zero ነው ማለት ይቻላል። ዚሮ። አብዛኛው ዲያስፖራ እንደ ህወሓትን ስለጠላ ለገንዘብ መዋጮ ሲመጣ አብዛኛው ሰው ይሸሽ ነበር፣ ያባራቸው ነበር። በቃ እየተከታተለ መግቢያ መውጫ ያሳጣቸው ነበር። ለምን? ስርዓቱን ስለጠላ ማለት ነው። ስለዚህ በአባይ ግድብ ተሳትፎ ላይ አብዛኛው ዲያስፖራ ወጪ አላወጣም። እኛ ሳንሆዜ ሲመጡ አብዛኞቻችን አብረን ሄደን የፈለገ ነገር እንዲያውም ቦንድ ግዛ ስባል ቦንድ አልፈልግም ለሀገሬ ይቺን ግን ማድረግ ፈልጋለሁ ብዬ እዛው ህወሓቶች ናቸው ተቃዋሚ እንደሆንኩ ያውቃሉ። ሄጄ ደፍሬ ደረቴን ገልብጬ ገብቼ ፈጣሪ በሚያውቀው የሳንሆዜ ልጆች ይመሰክራሉ። ሳንሆዜ ለዛ ጉዳይ መጥተው ብር ሰጠን የወጣን ኢትዮጵያውያን ነበረን። ቦንድ ግዙ፣ ቦንድ አያስፈልግ ነው ሀገራችን ብቻ አባይን ትገድብልን በሚል ማለት ነው። ስለዚህ idea የመጣው ከኃይለ ሥላሴ ነው። መለስ ዜናዊ ጀመረው። በመሀል ግን ችግር ተፈጥሮ ነበረ። ምን ተጀመረና ገንዘቡን መቦጥቦጥ ጀመሩ፣ መጨረስ ጀመሩ። የመጀመሪያ እቅዱ ጌታ በሚያውቀው እግዚአብሔር በሚያውቀው ዶክተር አብይ የመጀመሪያ ጥያቄ የነበረው ሁለት ጥያቄዎች ነበሩ። ስልጣን ላይ እንደወጣ የመጀመሪያው ጥያቄ ምንድን ነው? ኢንጂነር ስመኘውን በጣም የሚወደድ የሚከበር ጀግና የምለው ወንድም ነው፣ ነፍሱን ይማረው። ኢንጂነር ስመኘውን ሄዶ የአባይን ጉዳይ ጠየቀው። የአባይ ጉዳይ ላይ ሲያይ ለኢንጂነር ስመኘው መዝግብ እየተባለ እየተሰጠው ብሩ ለሌላ ነገር ነበር የሚያወጡት፣ ለማጭበርበር፣ ለመዝረፍ። ወዲያው እንጨርሰዋለን፣ በአጭር ጊዜ ውስጥ እናጠናቃለን ብለው ነገሩን ምን አደረጉት? እየዘረፉ እየዘረፉ ገንዘቡን በምታውቁት ደረጃ ሲያጠፉት ነበር፣ አጥፍተውታል። ሰው ያንን ሲጠይቀው ነገሮች ተቀየሩ። እሱንና የነዳጅ ታስታውሱ እንደሆነ ብዙ ሰዎች በ memory ላይ ትንሽ ችግር አለብን ብዬ አስባለሁ። እና የእንትንን ከአብዲሌ ጋር ነዳጅ ወጣ ተብሎ ኢትዮጵያ ላይ በትልቁ ተነግሮ ነበር። ግን ያወሩታል እንጂ ስራቸውን ገንዘቡን ሲዘርፉ ነው የሚውሉት። በቃ ይዘርፉታል እንጂ አሁን የነዳጅም ነገር አለ፣ የአባይም ነገር አለ። ስለዚህ ከዛ በኋላ ሲታወቅባቸው ዶክተር አብይ ሲጠይቅ በዛ ሰዓት ስለተነቃባቸው ይህን ሰውዬ በጭንቀት ገደሉት። ማንን? ኢንጂነር ስመኘውን። ከዛ መልስ ሲባል ሊመልስ ምክንያቱን ሁሉን ነገር አድርጎ በጨረሰ ሰዓት ነው የበሉት። ህወሓቶች። ይህን ህዝብ ያውቃል። ካዱ መካድ ይቻላል። ኢንጂነር ስመኘው በትክክል ላቡን አንጠፍጥፎ መስራት የሚፈልግ ነበረ። እንትናም መለስ ዜናዊ መስራት የሚፈልግ ነበረ የአባይን ጉዳይ። ሌሎቹ ግን ዘራፊ ነበሩ። ከዛ አሁን ጦርነት ባለበት፣ ችግር ባለበት፣ ምን ባለበት ጉዳይ ላይ አባይን አጠናቆ ለዚህ ማብቃት እና ሲያለቅስ ብታየው ትክክለኛ ስራውን ሰርቶታል። ትክክለኛ ስራ ተሰርቷል። ዶክተር አብይ ምንም ይሁን ትልቁን credit የምሰጠው ለዶክተር አብይ ነው።
በፈለግከው ነገር ሂድብኝ፣ ዲያስፖራው almost 0% አለው፣ 0.1% አለው። ዲያስፖራውኑ ስለ አባይ ያዋጣ የለም። ሲቃወም የነበረ ማህበረሰብ ነው። ኢትዮጵያ ያሉት በተወሰነ መልኩ አዋጥተዋል። 12% ብሎ የሰጠው ራሱ አብይ shame ይዞት ነው እንጂ የኢትዮጵያ ሕዝብ 12% አላዋጣም። ከደሞዛቸው ከመንግስት ሰራተኞች የተወሰደው ከሆነ አዎ፣ በግለሰብ ደረጃ ግን ለአባይ ያዋጣ የለም። So ያንን ነው ምለው። ስለዚህ በዚህ ጉዳይ ላይ በጣም ኢትዮጵያውያን ይህንን ነገር አንድ ላይ ለመስራት አባይ መገደቡን በጣም የሚፈልግ ህዝብ በዚህ ጉዳይ መደሰት አለበት። እኔ ልማትን ተቃውሜ አላውቅም። መስቀል አደባባይ አስታውሳለሁ። መስቀል አደባባይ ዛሬ ማንም ሄዶ የሚጎበኘው ቦታ ላይ ምን ዲያስፖራ ሲቃወም ነበር። መስቀል አደባባይ ለምን ተሰራ ብሎ፣ ፋሲለደስ ለምን ቀለሙ ነጣ ተብሎ ሩዋንዳ ሲያደርገው ነበር። ምንም ሰርቶ አያውቅም። ዶሮ ማነቂያ የሚባል ሰፈር የማይረባ የማይረባ ሰፈር፣ ጥሩ ዜጋ የማይወጣበት፣ እውነት ለመናገር እዛ ሰፈር ውስጥ በጣም በአስቸጋሪ ሁኔታ በድህነት የሚኖርን ያን አጽድቶ ትልቅ ነገር ለማድረግ በሚሰራበት ጊዜ ሰው ይቃወም ነበር። እኔ አልቃወምም። ልማት የሚቃወም ሰው ኢትዮጵያን የሚጠላ ብቻ ነው። ሌላ ሀገር የለችንም። ፖለቲካው መቃወም ትችላለህ። ልማት ሲሰራ ግን እሺ ነው። ድልድይ አማራ ክልል ላይ ትልቅ ድልድይ ሲሰራ እኔ ደስተኛ ነበርኩ። የሚቃወም ሰው ግን ነበር። ምን የምንቃወመውን እንኳን ማወቅ አለብን። እኔ ከእግዚአብሔር ጋር ጦርነት ኢትዮጵያ ላይ ቢቆምልኝ ደስታዬ ነው። ጦርነት ምንም አይነት ትርጉም የለውም። አሁንም እናገራለሁ። በዚህ ደስታ ግን አልቅሶ ስለ ኢትዮጵያ ሲዘምር በዚህ ቅር የምትሰኝ ሰው ካለ አንተ ኢትዮጵያዊ ሳትሆን ባንዳ ነህ። በሌላ ነገር ዶክተር አብይን ጥላው፣ በሌላ ነገር አይረባም በለው። ግን በአባይ ግድብ ላይ የምታኮርፍ ኢትዮጵያዊ ካለ አንተ ባንዳ ነህ። በቃ ኢትዮጵያ እንድታድግ አትፈልግም።
ውድ የሚዲያ ቤተሰቦች፣ በቪዲዮ ላይ እንደተመለከታችሁት እንግዲህ ወንድማችን ዮኒ ማኛ ወይም ዮናስ ሙሉነህ በትናንትናው ዕለት በይፋ ከተመረቀው የህዳሴ ግድብ ጋር በተያያዘ ለዶክተር አብይ ያስተላለፈው መልእክት አቀረብንላችሁ። እንደዚሁም እጅግ ሁላችንም ደስ ብሎናል። ብዙ ዘማሪያን፣ ብዙ አገልጋዮችም እግዚአብሔር ይመስገን፣ ይህንን ሁሉ ያደረገው እግዚአብሔር ነው፣ ለእርሱ የሚሳነው ምንም ነገር የለም፣ መጪው ዘመን ለኢትዮጵያ ብሩህ ነው እያሉ ሀሳብና አስተያየታቸውን በተለያዩ ማህበራዊ ሚዲያዎች ላይ ሲያቀርቡ ነበር። እኛም እንደ አንድ ቻናል ደግሞ ሁላችንም እንኳን ደስ አለን፣ እግዚአብሔር ከዚህ በኋላ የማንሰራራት ዘመንን ለኢትዮጵያና ለሕዝቦቿ ያመጣል፣ በዚህም ደግሞ የተስፋው ቃል ይፈጸም ዘንድ ግድ ነው ብለን እንግዲህ እኛም ሀሳብና አስተያየታችንን በዚሁ አጋጣሚ መስጠት እንፈልጋለን። በፕሮግራማችን ላይ ያላችሁ ማንኛውንም ሀሳብና አስተያየት ልሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን አዳዲስ ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share እያደረጋችሁ ቻናሉን ደግሞ subscribe በማድረግ ቤተሰብ እንድትሆኑን እንጠይቃለን። በእርግጥ እናንተም አምናችሁና ፈቅዳችሁ የምትሰጡ መረጃ ትክክል ነው ብላችሁ ከ26 ሺህ በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። እንደ ሁልጊዜው ይሄን ብትጨምሩ፣ ይሄን ብትቀንሱ፣ ይሄን ብታሻሽሉ ደግሞ እያላችሁ ሀሳብና አስተያየታችሁን ብትሰጡን የበለጠ እንድንሰራ ያደርገናል እንላለን። በመንፈሳዊ ዘርፍ ቀዳሚ የመሆን እቅድ አለንና በሚቀጥለውም ጊዜያት 50 ሺህ፣ 100 ሺህ እያለን ቤተሰባችን subscriber ኣችን እንደሚጨምር እርግጠኞች ነን። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው ሌሎች አዳዲስ መረጃዎች እስከምንገናኝ የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።